በአዲስ አበባ ከተማ ህገወጥ የመሬት ወረራና መሬት ነክ ጉዳዮች ያለበት አሰራር ውስብስብነት የከተማዋን የመሬት ሀብት ለብክነትና ለህገወጥነት የዳረገ ሆኖ ከርሟል። ከለውጡ በፊት የነበረው አሰራር ለህገወጥ ድርጊት የተጋለጠ ከመሆኑ ባለፈ ብልሹ አሰራሮቹ ችግሮችን ለዛሬም ዕዳ አድርገው ቀጥለዋል። ይህንን በአሰራርና አደረጃጀት ለመቀየር በተሰራ ስራ ዛሬም በከተማዋ ዙሪያ በሚገኙ አርሶ አደሮች ስም ለአረንጓዴ ልማት የተተዉ ቦታዎች፣ ለልማት ተነሽ የሆኑ የከተማዋ ነዋሪዎች መልሶ ለማቋቋምና ለልማት የተዘጋጁ መሬቶች በድጋሚ በህገ ወጦች ተወረውና ከፍተኛ ማጭበርበር ተደርጎባቸው ተገኝተዋል።
በዚህ መመሪያ ተከትሎ ለመኖሪያ ቤትነት ከአርሶ አደር ይዞታ ካርታ ወጥቶ የተሰጠባቸውን ፋይሎች ለማጣራት ተሞክሯል ማለት ነው። በዚህ መሰረት 2170 የሚሆኑ ካርታዎች ወይም የአርሶ አደር ይዞታ የነበሩ ለመኖሪያ ቤት መብት የተፈጠረላቸው ቦታዎችን አጣርተናል። ከዚህ ውስጥ 497 የሚሆኑ ይዞታዎች በህገወጥ መንገድ ለህገወጥ ቡድኖች ወይም ግለሰቦች የተላለፈ መሆኑን አረጋግጠናል ማለት ነው። ይሄም በካሬ ሲሰላ 207,034 ካሬ ሜትር የሚሆን ወይም 20.7 ሄክታር የሚሆን መሬት በህገወጥ መንገድ ተወሮ ወይም ተይዞ ካርታ ወጥቶለት ወደ ሌላ አካል የተላለፈ መሆኑን ማረጋገጥ ችለናል።
ከላይ የተጠቀሱ ችግሮች ደግሞ በአቃቂ ቃሊቲ፣ ቦሌ፣ ኮልፌ፣ የካና አዲስ በተመሰረተው ለሚኩራ ክፍለ ከተሞች በስፋት ተስተውለዋል። በዚህም የክፍለ ከተሞች ከፍተኛ አመራሮችና ባለሙያዎች፣ ደላሎችም ሳይቀሩ የተሳተፉበት አርሶ አደሩን ለመጥቀም ተብሎ የወጣን መመሪያ በመጣስ ለግልና ለቡድን ጥቅም በመዋል ህገወጥ የማጭበርበር ድርጊት ነው የተፈጸመው።
አርሶ አደር ላልሆኑ ግለሰቦች መታወቂያ እንዲወጣ በማድረግ፣ ስማቸውን እንዲቀይሩ በማድረግ፣ በተለይ በዙሪያ ያሉ አርሶ አደሮችን ስያሜ ወይም ስም እንዲመስል በማድረግ ጭምር ስም በመቀየር መታወቂያ በማውጣት ካርታ ተሰርቶ እንዲተላለፍ የተደረገበት የተቀናጀ የሌብነት ወይም የህገ ወጥነት ስራ የተከናወነበት መሆኑ ተረጋግጧል። እንደዚሁም ፎቶአቸው የማይታወቁ ሰዎች፣ ማንነታቸው የማይታወቁ ሰዎች፣ በአዲስ አበባ ከተማና በዙሪያው ነዋሪነት የማይታወቁ ሰዎች ነገር ግን ለዚህ ዓላማ ሲባል ፎቶአቸውን በገንዘብና በተለያየ ሁኔታ በመውሰድና በመስጠት ካርታ ተሰርቶ እንዲወጣ፣ ካርታው ከወጣ በኋላ ደግሞ በአጭር ቀናት ውስጥ ወደ ሌላ ሁለተኛና ሶስተኛ ሰው በሽያጭና በተለያየ መንገድ እንዲተላለፍ በማድረግ ሲፈጸሙ የቆዩ ናቸው ማለት ነው። ከዚህ ወጣ ባለ መንገድ አርሶ አደር ናቸው ተብለው የቀረቡት ግለሰቦችን ፋይልም ሲጣራ የውጭ ዜጋ የሆኑ ዲያስፖራዎች ጭምር በዚህ ሂደት ውስጥ የተሳተፉበት፣ የመንግስት ሰራተኞች የመንግስት ሰራተኛ መሆናቸው እንዳይታወቅ ስማቸውን በመቀየር መታወቂያ በማውጣት ካርታ ለመውሰድ የተንቀሳቀሱበት፣ እንደዚሁም ከተለያዩ የሀገሪቱ አካባቢዎች የነዋሪነት መታወቂያ እያላቸው ግን ልክ የአዲስ አበባ ከተማ ነዋሪ እና በዙሪያ ያለ አርሶ አደር በማስመሰል ይሄን ድርጊት እንደተፈጸመ ማረጋገጥ ተችሏል።
ከተማ አስተዳደሩ በሰራው ሌላኛው የማጣራት ስራ በበጀት ዓመቱ መጀመሪያ ወደ ባንክ እንዲገባ ከተደረገ ከ1000 ሄክታር በላይ መሬት በህገ ወጥ መንገድ የተያዘ መሆኑን በማረጋገጥ ወደ መሬት ቋት እንዲገባ የተደረገበት ሂደት መኖሩም ተጠቁሟል። ከዚህ 1000 ሄክታር መሬት ግን ከ383 ሄክታር መሬት በላይ አሁንም በህገ ወጥ መንገድ ተይዞ የተገኘ መሆኑ ነው የተገለጸው።
መሬትን በነፃ ካደረግንም በኋላ፣ ለልማት እንዲውል ክፍት ከሆነም በኋላ በየደረጃው ያለው አመራራችንና ባለሙያው በተገቢው ይሄንን ማስተዳደር ባለመቻሉ እና ለህገ ወጥነትም ምቹ ሁኔታን እየፈጠረ የነበረ በመሆኑ ወደ 383 ሄክታር የሚሆን መሬት በድጋሚ ተወሮ ወይም በግለሰቦች ተይዞ የተገኘ መሆኑን በማጣራት በዚህ ሂደት መሬቱ በድጋሚ ወደ መሬት ባንክ እንዲገባ የማድረግ፣ በዚህ ሂደት ኃላፊነታቸውን ያልተወጡ አመራሮች ተጠያቂ እንዲሆኑ ተለይተዋል። እርምጃ ተጀምሯል ማለት ነው።
በከተማዋ በሚገኙ አረንጓዴ ቦታዎች ላይ የተፈጸመው የማጭበርበር ተግባር ይፋ የተደረገ ሲሆን በከተማዋ አረንጓዴ አካባቢዎች ልማት ተቋም ካርታ ወጥቶላቸው እያለ በአርሶ አደር ስም ባለመብት በማድረግ ለሌላ አካል ባልተገባ መንገድ ካርታ በማውጣት መብት የመፍጠር ስራም ተሰርቶ ተገኝቷል።
252 የሚሆኑ አረንጓዴ ቦታዎችን የማጣራት ስራ ሰርተናል። ከነዚህ ውስጥ 35 የሚሆኑ ቦታዎች ወይም 57,866 ካሬ ሜትር የሚሆን ቦታ በህገ ወጥ መንገድ ግለሰቦች አጥረው ይዘው ሲጠቀሙበት ተገኝቷል። ይሄ ከዚህ ቀደም እንዳልኩት በአረንጓዴ ልማትና ተፋሰስ ኤጀንሲ ካርታ ይወጣለት ሆኖ ሲያበቃ በካርታ ላይ ካርታ እንዲወጣ በማድረግ ይሄ ሂደት ህገወጦች እንዲይዙት የማድረግ ስራ የተሰራበትን ማረጋገጥ ተችሏል።
በ2012 እና 13 በሊዝ አዋጅ መሰረት ለጨረታ ነጻ ተደርገው ከነበሩ 144 ቦታዎች 65 የሚሆኑት በህገወጥ መንገድ በሌላ አካል እንደተያዘም ተረጋግጧል። የካቢኔ ውሳኔ አፈጻጸም በተመለከተም በ2013 በጀት ዓመት የመሬት አቅርቦት መልካም አስተዳደርን ችግር ከመቅረፍ አንጻር ፍትሐዊ ተጠቃሚነትን ለማረጋገጥ ለሃይማኖት ተቋማት፣ ለማህበራዊና አልሚ ባለሀብቶች የከተማው ካቢኔ መሬት በሊዝ አዋጅ በምደባ እንዲሰጣቸው የወሰነው ውሳኔን በመተላለፍ 70 ከሚሆኑ ቦታዎች 39 የሚሆኑት በውሳኔው መሰረት ተግባራዊ አለመሆናቸውም እንዲሁ ተረጋግጧል።
39 የሚሆኑ የካቢኔ ውሳኔ ተግባራዊ ሳይደረግ በተለያየ ጉዳይ ተገልጋዮችን በማጉላላት፣ ጥቅም በመጠየቅና በመሳሰሉ ጉዳዮች መሬቱ እንዳይተላለፍ የተደረገበት ሁኔታን ማየትና ማረጋገጥ ችለናል። ይሄ ብቻ አይደለም። በተለይ እንደ አቃቂ ክፍለ ከተማ 19 የሚሆኑ ቦታዎች ከዚህ ውስጥ በተለየ መንገድ ካቢኔ የወሰነውን ውሳኔ ጭምር ወደ ጎን በማለት ውሳኔ ካገኙ አካላት ያልተገባ ጥቅም ለማግኘት የሚደረጉ እንቅስቃሴዎችን ጭምር በማጣራት እርምጃ እንዲወሰድ ተደርጓል።
በማጣራት ሂደቱ ጥፋተኛ የሆኑ አካላት ላይ ከመሬት ማኔጅመንት አመራሮች ጀምሮ በየደረጃው የሚገኙ በችግሩ ተሳታፊ የሆኑ አመራሮች ላይ እርምጃ እንደተወሰደም ነው የተገለጸው።